سلفية دعوية على منهاج النبوة تقدم لكم هذه المادة.
ጠያቂዋ እንዲህ ትላለች። እህቴ እርጉዝ ነበረች። ባለቤቷ ደግሞ ካላስወረድሽ እፈታሻለሁ እያላት ነው እርግዝናውን። እና እርግዝናውን ማስወረድ እና የእሱን ፍላጎት ማሳካት ወይስ እርግዝናውን አላስወርድም ብሎ ፍቺ መጠየቅ ይቻላል? ለዚህ ብላ ፍቺ መጠየቅ ትችላለች ወይ? ካላስወረድሽ እፈታሻለሁ እያላት ነው።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እህታችን ያቀረበችው ጥያቄ መልሱ አንድ ሰው ያው ትዳር የሚይዘው ዋናው ግብ ዓላማ ያው የነቢዩን ሱና ለመከተል ነው፣ ትእዛዛቸውን ለመፈጸም ነው። ሌላ ደግሞ ያው ጥሩ ዘር ለማፍራት ነው ትዳር የሚያዘው ትልቁ ዓላማ ይሄ ነው። እንግዲህ አላህ ረዝቋት ከጸነሰች በኋላ አውርጂ ብሎ ባሏን ማለት ከባድ ወንጀል ነው። እሷም ደግሞ ለማውረድ መሞከሯ ወንጀል ነው። ሁለቱም ተስማምቶ እንዲወርድ ማድረጋቸው ወንጀል ነው። ይሄም ነፍስ ያልዘራ ከሆነ ነው። ነፍስ ዘራ ከሆነ በነፍስ አጥፊነት ይያዛሉ። እሷም ሆነ እሱም ሐኪሙም ነፍስ ያልዘራ ከሆነ ይሄ ሁሉ ነፍስም ያልዘራ ከሆነ በቂ ምክንያት ሸሪዓዊ ምክንያት ከሌለ ያኒ ነፍስም ባይዘራ ክልክል ነው፣ ወንጀል ሊአነሁ ሳኢሩን ኢላል ወደ ሙሉነት እየገሰገሰ ነውና። ወአማ ነፍሰ ዘራ ከሆነ ፍጽም አይቻልም። ፍጽም ሀታ የመጨረሻው እንኳን ይሄ ልጅ አሁን ካላስወረዱት እናቲቱ ትሞታለች፣ መውለድ አትችልም፣ የማህፀን ጥበት ችግር አለባት፣ ትሞታለች እንኳ ቢባል ነፍሰ ዘራ ከሆነ እሷን ለማዳን ብሎ እሱን መግደሉ አይቻልም። ምክንያቱም አንድ ነፍስ ለማዳን አንድ ነፍስ ማጥፋት በሸሪዓችን አይፈቀድም። ምናልባት እንግዲህ በዘመናዊ መልክ በኦፕሬሽን በዚህ መልክ እንድትወልድ ማድረግ ነው። ምናልባት ያለ ሌላ ኃይል ተጠቅመን ካልሆነም እንግዲህ የአላህ ውሳኔ ሆነ እሷ ሞተችም ከሆነ ያለ ውሳኔ ነው። እኛ ልጁን ማውረድ ማስወረድ አይቻልም። ነፍስ ሳይዘራ በፊትም ቢሆን ማስወረድ ተገቢ አይደለም። በቂ ምክንያት ለምሳሌ የማህፀን ጥበት አለባት፣ እንዲህ ከበድ ያለ ሁኔታ ካለ ምናልባት ነፍስ ሳይዘራ በፊት አንዳንድ አሊሞች ይቻላል ብለው ይላሉ። ግን ምንም ምክንያት ሳይኖር ካላስወረሽ አብረን መኖር አንችልም እፈታሻለሁ ብሎ ያላት ከሆነ አላስወርድም ብትፈልግ ፊታኝ ብላ ካለች ወንጀለኛ ናት አንልም፣ ትችላለች። ምክንያቱም ለሴቲቱ መብት አላት በልጁ ልጅ በመውለድ ይህን ሁኔታ የሚያስተጓጉልባት ከሆነ ባሏ በዚህ ምክንያት አላስወርድም ብላ እፈታሻለሁ ብሎ ካላት ይፍታት እንጂ ታስወርድ አንልም። ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የፈራ መፍትሄና መወጣጫ ያደርግለታልና። ሌላ ደግሞ በማዕስያ ማዘዝ ነው እሱ ላ ጣዓተ ሊመክሉቅን ፊ ማዕስየት ልኻሊቅ አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ለአንድ ፍጡር አንድ ፍጡር መታዘዝ የለበትም ወይም ግድ አይለውም በማዕስያ ከሆነ። አስወርጂ ማለት በቂ ሸሪዓ ምክንያት ሳይኖር ማዕስያ ነውና ወንጀል ነውና በዚህ እሺ ብሎ ብላ ማለቷ ትወነጀላለች። በዚህ ምክንያት እምቢ ብላ እፈታሻለሁ ካለም ይፍታት። እንግዲህ ወመን የተቂላህ የጅዐል ለሁ መኽረጃ ነው። ወላሁ አዕለም።